ምን ይጎለኛል? እሷ ላይ ነው በቃ ምሰፍር፣ እሷ ላይ ነው። የወንድ ሚስት ማሽኮብለል ማሽኮብለሏል። የቀመምኩ የሰጠው እንደሆነ ይጠባ አድርጌ እዚያ ስታንዛርጠው መክረምን ነው ያለ። ከዛ እኛ ራሱ በላያችን ላይ ሁላ ተኩስ ነበረ። ሽቅሽቅ አድርጎ አፈሙዝ ወደኛ ዙሮ ልክ በቃ ተሰላችታ ተናዳ ነበረ። መጣችና ዝም ብላ በቃ ምን የቀረ ነገር የለም ድርግም ስትሰጠኝ ሞትኩኝ። ኧረ ገላግሉ ጎበዝ፣ ኧረ ገላግሉ፣ ተጣሉ፣ ተፋጁ እኮ ተፋጁ። እንደ ማሳው እንዲህ እንደ ማሳው ትርፍርፍ እንዲህ ልጁ ሁላ እንዲህ እዚህ ማሳው ላይ ስጭኝ። ከመወዳት ጋር ተለያይቻለሁኝ። ቢሆንም በዱላ ባቅተኝ ምናምኗ ሰጥቼ እንዳልደፋ ጠብቀው መሆኔን አትርሳ። ደፍተራ ጠብቀው ነኝ እኮ።
ሰላም ጤና ይስጥልኝ። የፍካት ቲቪ ፕሮግራም ተከታታዮቻችን እንደምን አላችሁ? በየሳምንቱ በዚህ ሰዓት የፍካት እንግዳ የተሰኘው ፕሮግራማችን
ዋ ምን አይነት ነገር ነው እናንተ? እንዴት ዋልክ የኔ ዓለም? እንዴት ዋላችሁ? ደህና ዋላችሁ?
ናስጠንቤ።
የት ነው? እዚህ ይሻላል መሰለኝ። ቆይማ የለም የኔ ዓለም ቆይ ቆይ አይሻልም?
አይ አይ አይ
ቆይ እስኪ ቆይ ቆይማ ቆይ
ና ና ና ና አይበላህም፣ ና አይበላህም፣ ና።
ነው? እንዴት ነው ረግ ጨቅጫቃ ዘላለሟ እንደተጨቃጨቀችኝ ይቺ ንጉኛ እኔ እንተያያለን። ቆይማ እሷና እኔ እንተያያለን።
ምን ሆንክ ብላ ነው?
ኧረ ተወኝ አለም ተወኝማ እባክህ። ዋ ምን ነው ደግሞ እዚህ አንጨባርቃችሁ? ዋ ምን ይሄን ነገር ዘወር አድርግልኝ።
ያው ፊትህን ታውቀው የለ።
ዋ ነባቆስ ፊቴንማ አውቀዋለሁ። ተንጠባረኩ ፀሐይ የመሰልኩ ልጅ እንዴት ነው ምን ነው እዚህ ላይ አብርተህ
ትጠፋለህ ብዬ ነው። እስኪ እየጠጣህ እስኪ
ረጋ እንዲያ ነው ረግ አሳይ አ እንዳሰብር አንተ ዋ ልደፋኝ ነው ነው የምልህ፣ ልደፋኝ ነው።
ያዝ እስኪ cheers። ምንድን ነው እስኪ ይኸውልህ የገጠመህ ምንድን ነው እስኪ?
ብርቄ እንግዲህ እናንተ ወዲህ የጠራችሁ ይለት አትሄድም አሻፈረኝ አለች።
እኔ አንዴ የደወልኩልህ
ኋላስ አንተ ነህ እንጂ የደወልክልኝ ወንድ እንደደወለ እየነገርኳት አትሄድም ከተማ ተርክ ይኸውልህ እኔ አለም ወዲህ ነው ነገሩ። ረጋ አፈር ልብላ።
መልህን ታውቀዋለች ማለት ነው።
ከተማ ተርክ አንዷን ይዘህ ትቀራለህ ነው ይኸውልህ ትቀራለህ። በቃ ቁም ስቃዬን አሳየችኝ። ዋ እንዴት
ያው ሯጭ ነህ ማለት ነው።
ዋ እንዴት ነው በሮቼ ጋርማ እሮጣለሁ እንጂ ሌላ ማየት እሮጣለሁ ብለህ ነው አለሜ?
አይ እዛ እንትኑ ጋር ነው እኮ።
ተው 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 እንዳልቀየምህ አለሜ፣ ዋ ተው እንጂ እኔ ጠቤ ምን ይጎለኛል? እሷ ላይ ነው በቃ የምሰፍር እሷ ላይ ነው። ሌላ ላይ እንኳ ደርሼ አላውቅም። አፈር ይሁን ስልህ
እውነት ስላገኘው ደስ ብሎኛል።
አረጋ እኔም ደስ ብሎኛል አቦ።
ተመችቶሃል አይደል?
ወረጋ እኔስ ምነሳም አልመሰለኝ አንተው ወረጋ ወይ ቤት ሳይ ያ ነው እንጂ።
ሰይድ ወይም ጠብቀው እንኳን ወደ ፍካት ቲቪ በደህና መጣ።
እንኳን ደህና ቆያችሁ።
እስኪ ከየት እንደመጣና የትምህርት ደረጃ ወይም የተማርክበት እስኪ ራስን ጠቅላላ አድርገህ ግለጽልን።
የመጣሁት ከምዕራብ ጎጃም ከእጅጋ ከተማ እኔ የመጣሁት ከፍኖተ ሰላም እጅጋ 12 ኪሎ ሜትር ማለት ነው። ከዛ ነው የመጣሁትኝ። ያው የትምህርት ደረጃ ከ10ኛ ክፍል ነው። እንግዲህ ታውቀዋለህ አንተም ውጤት አልመጣ ብሎ ነው እንግዲህ ከ10 ነው ያቋረጥኩት በውጤት ምክንያት ማለት ነው።
Okay። ወደ art ኡ እንዴት ገባ?
ወደ art ኡ የገባሁኝ እጅጋ እድገት ፋና የሚባል የቡድን አለ፣ ክበብ አለ እና እዛ ሁሌ ፕሮግራም ያዘጋጃሉ። እነዚህ ቲያትሮችን ይሰራሉ። እነዚህ ሙዚቃዎችን፣ ውዝዋዜዎችን ሲያሳዩ እየከፈልን እንገባ ነበረ እና እኔ የሆነ ጉጉት ነበረኝ መጀመሪያውኑ የ art ሰው ደስ ይለኝ ነበረ፣ መተወን ደስ ይለኝ ነበረ። እዛ ከመግባቴ በፊትም ውጭ ላይ እንደዚህ ሞክር ነበረ። ከዛ የሆነ ጓደኛ አለ፣ እንዴት ነው የሚገባው እዚህ ብዬ ስጠይቀው አይ እንደዚህ እንደዚህ ነው የሆነ ፎርም አለው ራሱን ያን አሟልተህ የሆነ የሚከፈል ለክበቡ ለጅጋ እድገት ፋና የሚከፈል አለው ራሱን የቻለ እሱን ከፍለህ ትገባለህ ምናምን ሲለኝ በጣም ነው ደስ ያለኝ። ምክንያቱም ስለምፈልገው ማለት ነው። ከዛ ሄጄ ገባሁና እዛ ክበብ ላይ ስትገባ 10 ቀን ትቀመጣለህ። ከ10 ቀን በኋላ ነው ወደ እንትኑ የምትገባው፣ ወደ ስራ ማለት ነው፣ ወደ training የምትገባው። ከዛ በኋላ ሄጄ ተቀመጥኩኝ። ያለውን ፎርም አሟላሁና ከዛ የሆነ ፌስቲቫል ውድድር ነበረ። ከዛ የሆነ ገጸ ባህሪ የሚይዝላቸው አጡና ከዛ በአዲስነቴ ያንን character ሰጡኝ። የሆነ የዱርዬ character ነው። ያን character ሰጡኝ። ምናልባት አስታውሳለሁ፣ ማንኩሳ ነበረ ፌስቲቫል ውድድር። ከዛ እዚያ ተወዳደርንና ሁለተኛ ነው የወጣነው። የወረዳ ፌስቲቫል ማለት ነው።
በከተማው ማለት ነው።
አዎ፣ በከተማው። ከዛ በቃ አሪፍ ነገር ነበረው፣ ያው ሞክርም ስለነበረ ከዛ በኋላ ያ ቀኑ ሳያልቅ ነው ያስገቡኝ። ከዛ በኋላ እጅግ እድገት ፋና ላይ መስራት ጀመርኩኝ። በጣም የምወደውም ስራ ስለነበረ እና ያን ስራ ስሰራ ብዙ እንትኖችም ነበሩ እና በዚህ ነው ወደ art ኡ የመጣሁት።
አሁን በ character ስምህ ነው ታዋቂ የሆንከውና በጣም ብዙ ሰዎችም ጠብቀው በሚል ነው የሚያውቀው። ጠብቀው ማን ነው?
አዎ፣ ጠብቀው ማለት ብዙ character ኦችን ይይዛል። ጠቤ ደስ ሲለው በመስኮት ገብቶ የወጥ ሌባ ይሆናል። ደስ ሲለው ደግሞ ቅመማ ቅመሟን እንዲህ ቅጠላ ቅጠሏን እየቆራረጠ ደፍተራ ነኝ እያለ ይሰራል። ደግሞ እንዲህ እልፍ እያለ ደግሞ የወንድ ሚስት ማሽኮብለል ማሽኮብለሏን እሷንም ይችላል። እንዲህ ሰውየው በበር ሲገባ እሱ በመስኮት፣ ሰውየው ወጣ ሲል በመስኮት እየዘለለ የወንድ ሚስት፣ ያ ነው ጠብቀው።
በምትቀምማት ማለት ነው።
በምቀምማትም ያው ብዙ የፈስም ደግማለሁ፣ እንዳልደግምብህ ልቅ ኋላ እኔ የለውም። እውነቴን ነው። ጠቤ ኦረጋ።
እኔ ጠርቼ።
ኦሃ፣ ምን ልትሆን የቀመምኩ የሰጠው እንደሆነ ጠብ አድርጌ እዚያ ስታንዛርጠው መክረም ነው ያለ እና ጠቤ በዚህ ነው የሚታወቀው።
Okay። ወደ ፍካት እንዴት ገባ?
ወደ ፍካት የገባሁት ደስ የሚል ጥያቄ ነው። ከዛ ከክበባት ላይ ስሰራ ከዛ የሆነ ቲያትር ወደኋላ መመለስ ሆነ የቲያትር ውድድር ተወዳደርኩኝ። ባህል ቡድን ላይ ለመግባት፣ ከክበባት ወደ ባህል ቡድን ለመግባት የቲያትር ተወዳደርኩኝ። Monologue ይዤ ከሞተች ቆይቷል፣ ከሞተች ቆይቷል፣ ብዙ ዘመን ሆኗል፣ ብዙ ነበር ጊዜው፣ ግን ፎቶግራፉ አለ ደብዳቤዋም አለ የሚል የጸሐፊውን ይቅርታ ረሳሁኝ። የእሱን monologue የእሱን ግጥም ይዤ ነው የተወዳደርኩት እና ማካበድ ባይሆንብኝ አሪፍ ውጤት ነበረ። ከዛ እዛ ባህል ቡድን ላይ ገባሁ። ያሬድ የባህል ቡድን ላይ።
ላቋርጥህና የአሁኗ monologue ደስ የምትል ነገር ያላት ትመስላለች እና እስኪ እንደው ብትልልህ ለተመልካቾቻችን።
እሺ። አይ፣ ምናልባት ብዙ ስለሆነች ያው ሁሉን ላልጨርስ እችላለሁ።
አት ግድ የለም።
ከሞተች ቆይቷል፣ ብዙ ዘመን ሆኗል፣ ብዙ ነበር ጊዜው፣ ግን ፎቶግራፉ አለ ደብዳቤዋም አለ። በፀጉሯ ጉንጉን የተጠቀለለው ምን ቀን ቀጠሮ ነው ቀን የቀን ጎደሎ። አበባ ሄድኩ ይዤ አበባ አልጠፋም፣ በመቃብሯ ውስጥ አበባ ተኝቷል። ስሜቴ ፈነዳ፣ ገላዬን በተነው፣ ነፍሴን ነቀነቃት። እምባዬ ወረደ ጉንጬን አረጠበው። ለተረሳ ነገር እንዴት ያለቅሳል ሰው? ለተረሳ ነገር ምንጊዜው ቢረዝም የዚህ ዓለም ጣጣ እያንከራተተኝ የዚህ ዓለም ስቃይ እየቦረቦረኝ ሲጨንቀኝ ሰውነት ፍቅሬ ውዴ ይሁን ያንቺ መቃብር ቤት። ሕይወት ነዶ ጠፍቶ ሞት ፍሙን ሲያዳፍን ያን ጨለማ ጓዳ ሄጄ ልተኛበት ይመስላል ዘላለም። አድማስ አልፎ አድማስ፣ ምጥቀት አልፎ ምጥቀት፣ ጠፈር አልፎ ጠፈር እያለ ይቀጥላል። ረስቻለሁ፣ ብዙ ጊዜ ነው በጣም።
አንደኛ እውነት የሚገርም ነው። በጣም ደስ ይላል።
በዚህ ነው የተወዳደርኩት እና አሪፍ ውጤት ነበረ። ከዛ የ1000 ብር ደሞዝተኛ ሆንኩኝ እዚያ ባህል ቡድኑ ላይ። ያው የቲያትሩን ቡድን የነበርኩኝ manage የማደርገው እና እዛ ላይ የ1000 ብር ደሞዝተኛ ሆንኩኝ። ያው በየስብሰባው እንደገና ደግሞ የስነ ጽሁፍ ምሽት አለ። እዛ ላይ በየወሩ አንድ የስነ ጽሁፍ ምሽት አለ። ያው ሰው ይጠራል፣ ህዝብ audience፣ እሱን ነፃ ሰውን እንትን እንላለን። ያው art ላይ ብዙ ፈተና አለው፣ ብዙ ልፋት አለው። ከጊዜ ከብዙ ልፋት በኋላ ነው የ1000 ብር ደሞዝተኛ የሆንኩት።
መቼ ነበር?
አላስታውስም። 2007 ምናምን አካባቢ። በጣም ብዙ ነው፣ ብዙ ጊዜ ነው። ያው እድሜ ጠገብ ነኝ።
አይ፣ ብሩን ሳየው ትንሽ ብሯ
ብሯ አዎ፣ ያው እንግዲህ ታውቃለህ፣ ያው ብሯ ትንሽ ሆነች ባይ ያው በዛ ሰዓት ነው። ከዛ ሰብሳቢያችን ያሉትን ይበሉ ይባላል።
እሱ ከፍካት ኃላፊ ጋር አገናኘኝ። እዚያም ስሞክር እሱም በጣም ያበረታታኝ ነበረ ሰብሳቢው። ከዛ እሱ ጋር አገናኘን እና ከፍካት ጋር ከዜሮ ነው የጀመርነው። ከዜሮ ነው የጀመርነው። ፍካት አሁን እዚህ ደረጃ መድረሱ እኔ ደስ ይለኛል በጣም። ሁሌ የማይረሳኝ ከብዙ audience ጋር ያገናኘኝ ፍካት ነው። ስለዚህ እሱ አገናኘንና ሞላ የሚባል ልጅ አለ። እዛው ክበበ ጋር ነው የምንሰራው። አያሌው ገጸ ባህሪ ማለት ነው። ፍካት ላይ አያሌው ገጸ ባህሪ፣ ያየህ ሽቴ አለ። እሱ በተፈጥሮ ትንሽ አጭር ልጅ ነው እና በጣም ነው የምንወደው። መድረክ ላይም ጎበዝ ነው ይሰራል። እና እሱ፣ ጌች የሚባል ልጅ አለ። እሱ ደግሞ ደምሴ ገጸ ባህሪው አሉ፣ በርካታ አሉ። ያው ብቅ ብለው የሚጠፉ ገጸ ባህሪዎችም አሉ። እዛ እኛ ጋ ጂጋ ጋ በጣም ጎበዝ ጎበዝ ልጆች አሉ የሚተውኑ ማለት ነው። ከዛ እንደዛ ሆነ ነው የመጀመሪያው ስራዬ ፍካት ላይ ውሽማ የሚል ነው። በጣም አሪፍ ስራ ነበረ እና በጣም ሰው ወዶት ነበረ። ያው ሰው ሁላ ውጭ ላይ ሁላ ብዙ ነገር ብሎኛል። ያው ቆይቼ እመጣበታለሁኝ እና የመጀመሪያው እንደዛ ነው። እሱ አገናኝቶን ነው ከአንተነህ ጋ ነው የጀመርነው። እሱ ነበረ ኃላፊው። ከዛ በኋላ እያልን እያልን ያው በዚህ condition ነው ወደ art የገባሁት።
በጣም ደስ ይላል። በጣም ከፍካት ጋር እንዴት ቆይታው እንዴት ነበረ?
ፍካት ጋር አሪፍ ቆይታ አለው። ምናልባት ፍካት ደስ ይላል። ያው ተቀጣጥረን ቀረጻ እንወጣለን። ከዛ እንደ ወንድም ነው የምንተያየው። እኔ ስራ ነው እንደዚህ ስራ ነው ምናምን የለም። የሆነ ሰው የሆነ ነገር ሲያዝዘን እንደ ወንድም ነው እንጂ እንደ ስራ አይደለም ምንሰራ የነበረው። በጣም ደስ የሚል ነገር አለው። ጠዋት እንወጣለን ተቀጣጥረን፣ ያው የሚያረፍድም አለ ታውቀዋለህ። ከዛ የሆነ ይደብረናል፣ ግን የሆነ አንድ ሁለት ደቂቃ ከቆየን በኋላ እንደ ወንድማማች ነው የምንነጋገረው። እዛ ዘለን እንገባና በቃ የሆነ ምግብ ቤት እንገባለን፣ ምሳ እንበላለን፣ ቁርስ እንበላለን፣ እየተጎራረስን ነው የምንበላው። ቀረጻ እንወጣለን። አንዳንዴ ደግሞ እየተናደድንና የገጸ ባህሪውን ቀረጻውን ጨርሰን ሳንወጣ እንቀረዋለን። የሆነ situation አለ። ከዛ በቃ ከዚህ በኋላ እንገናኝም ብለን ደግሞ እስከሚጠባ ደግሞ ነው የምንቸኩለው። እና ፍካት ላይ የነበረው ህይወት ለእኔ ቃላት ነው የሚያጥረኝ። በጣም ምርጥ ነበረ። ከአንድ ወንድማማች ነበረ የምንተያየው። አይ ፍካት በጣም ወደው ቻናል ነው።
Thank you በጣም። አንድ ነገር እኔ መጠየቅ እፈልጋለሁ እና ጠብቀው character ኡ ላይ ያው ግልጽ ነው ምን አይነት character እንደሆነ እና እግርህ ረዥም ነው። ስትወጣም እንደዛው ነው ወይስ ግንኙነታችሁ እንዴት ነው? ልክ እንደ character ኡ ነው ወይስ?
ምናልባት ያ ራሱን የቻለ situation አለው፣ ታሪክ አለው። ከውጭ ላይ ስወጣ የለም እግር አላበዛም። ገጸ ባህሪ ብቻ ላይ ነው እግር ማበዛው።
Okay። አይችንን ለተመልካቹም ግልጽ ማድረግ ስላለብኝ ነው እየጠየቅኩ።
አንተስ ዝም ብለህ እንዲያው ጠጣ እኔ እንዴት ቤተኛው አንተ የለህ ጋባዡ አንተ የለህ እንዴት ነው እኔ ኧረ ገረ ገረ ጠማቂዋ ግን አቅጥነዋል ቸልሰዋል። ይኸው እኔ ልሙት እንዲያው ኧረ ዲያ እንዲያው አንቺ እንዲያው በወጉኝ ረግ
እሷ ነች ያጠመቀች። እስኪ ፍካት ላይ የገጠመህ መቼም ብዙ እንደዚህ አይነት ስራ ላይ ስትሆን ብዙ ገጠመኞች አሉና እስኪ የገጠሙ ነገሮች ምንድን
ፍካት ላይ የሆነ ቀረጻ ወጠን ነው እና ትበይን ጋር ነው የምሰራው። ከዛ መጨረሻ ላይ አናድዳትና የሆነ የምትመታኝ part አለው action እንደዚህ አድርሳ ነው የምትመልሰው። ግን እሷ ልክ ካሜራማን ወይም ዳይሬክተሩ እሱ የሆነለትን ሁነ ካልሰራኸው ብዙ ጊዜ ይደጋግማል። ከዛ ምሳም አልበላንም፣ ስንደጋግም ስንደጋግም የእውነት ነው የምነግርህ ከ10 በላይ ስንደጋግም ነበረ። በ11ኛው በሉ ተባለና ካሜራ ሆነ። ከዛ action አለ ዳይሬክተሩ አስጀመረንና ከዛ እየሰራን እያለ መጣች። ተናዳ ነው የምትመጣው። ትበይነች ትበይነች።
ከዛ መጣችና ልክ እንዲህ ይዛ እዚህ ጋር ነው የምመታኝ። ልክ በቃ ተሰላችታ ተናዳ ነበረ። መጣችና ዝም ብላ በቃ ምን የቀረ ነገር የለም ድርግም ስትሰጠኝ ሞትኩኝ። ከገጸ ባህሪው የእውነት ወጥቼ ማለት ነው። ሰተት አልኩኝ ይዤ አይኔ ፈጠጠ። የእውነት ካሜራማኑ አላዞርም ይቀርጣል። እንደዛ ሆኜ በቃ ጎርፍ ምናምን ተደፍቶብኝ ምናምን ተነስቻለሁ። ከሞት ተርፌያለሁ። ይሄን ነገር መቼውም አልረሳውም። የእውነት ጨክናበታለች። እና ይሄ ገጠመኝ አለ አንድ። ሁለተኛው ገጠመኝ ወጣ ብለን ነው ከጅጋ ገጠር ወጣ ብለን ነው የምንሰራው እና ሁለቱ ገጸ ባህሪዎች በጣም ይጣላሉ። ያው አልፎ አልፎ ቤቶች አሉ እና አለምና ማን ነው የሚል ገጸ ባህሪ ነው እየተጣሉ እያለ የዓለም በዛ ሰዓት ሆድ አዲስ ነው የምትባለው። የሆድ አዲስ ዘመድ አላት እዚያው ጎረቤት ተከራይተን ነው የምንሰራው ወጣ ብለን ቤት እና የተጣሉ ሊተናነቁ ደርሰው እያለ ሴትዮዋ እየጮኸች መጣች፣ እየቀወጠችው እየቀወጠችው እናንተ ወንዶች እናንተ ወንዶች ቁማችሁ ታጋድሏቸው ታጋድሏቸው ወይ ታጋድሏቸው ወይ ኧረ ገላግሉ ጎበዝ፣ ኧረ ገላግሉ፣ ተጣሉ፣ ተፋጁ እኮ ተፋጁ እያለች ስትመጣ ሴትዮዋ እኔ በጣም ደንግጫለሁ።
Character ኡ ላይ ማለት ነው እየሰሩ።
አዎ፣ ልጆቹ character ሆነው እየሰሩ ነው። ሴትዮዋ ደግሞ የእውነት ተጣሉ ብላ ነው እንደዚያ ሆና፣ አንደኛ ዘመድም ስለሆነች ያችኛዋ character አለም የምትባለዋ character የሆድ አዲስ ዘመድ ነች። እና እንደዛ ሆኖ ይሄ አሪፍ ገጠመኝ አለ እና ብዙ ነው ገጠመኝ፣ ብዙ ገጠመኝ አለ።
አሁን የብዙ ሰዎች ወይም የአንተ አድናቂዎች ብዙ ጥያቄዎች አሉና ከፍካት ለምን ጠፋ የሚሉ ብዙ comment ኦችን እያየን ነው።
ያ ጥሩ ጥያቄ ነው። ከፍካት ላይ እንዴት ጠፋ? ፍካትን በወቅታዊ ጉዳይ ነው ከፍካት የጠፋ ነው። ምናልባት እዛ ጋር ያለው ወቅታዊ ጉዳይ ትንሽ ከበድ ይላል። ያው በረብሻ ምክንያት ነው። አንዴ እንኳ ራሱ እንደዚህ ለቀረጻ ሄደን ያው ብዙ መጀመሪያ እኛ በሰላም ነው ከቤት የወጣ ነው። ከዛ ቀረጻ ወጥተን ልክ ከተማ ላይ ያለው ነገር background ኡ የተበለሻሸ ነበረ እና ተኩስ ሁላ ምናምን ነበረው። ከዛ እኛ ራሱ በላያችን ላይ ሁላ ተኩስ ነበረ። ሸቅሸቅ አድርጎ አፈሙዝ ወደኛ ዞሮ በውሃ ሙላት ሁላ ተሻግረን ከ12 ኪሎ ሜትር ከፍኖተ ሰላም ጅጋ ቤታችን ለመምጣት መኪና ሁላ ተዘጋግቶ መኪና ሁላ መንገድ ላይ እየተቃጠለ በእግራችን ነው የመጣ ነው እና በዚያ ምክንያት ነው ጠብቀው ከፍካት የጠፋው። በእግራችን 9 ሰዓት ተነስተን 2 ሰዓት ማታ ነው ቤታችን የገባ ነው። በጨለማ ውሃ ሙላት አቋርጠን ውሃ ሁላ ሊበላ እንደነበረ ይሄ በጣም የሚያስጠላ ጊዜ ነበር በዚያ ሰዓት። ከዛ በኋላ ነው በቃ family ም ከመሞት መሰንበት ብሎ ከፍካት በቃ ስራን ሁላ ጥለህ ጥፋ ብሎ ከዛ በዚህ ምክንያት ነው ከፍካት የጠፋሁት። ፍካትን ሁሌም እወደዋለሁ።
አይ አሁንም አልጠፋም፣ ወደ ቤቱ ነው የመጣውና ግድ የለም አብረን የምንሰራበት ነገር ስለማይጠፋ ምንም እንዳያሳስበህ።
ደስ ብሎኛል።
አንዳንድ ነገሮች አሉ። አሁን ሰይድ በ character ስም ጠብቀው ነው፣ ትክክለኛ ስም ሰይድ ነው እና በጠብቀው ምክንያት ሰይድ የገጠመው ነገር አለ?
በጠብቀው ምክንያት ብዙ ገጠመኞች ገጥመውኛል። አንድ ገጠመኝ የሆነ ደፍተራ ጠብቀው ሆኜ ስሰራ የእውነት ህብረተሰቡ ወይም audience የእውነት መድኃኒት የምቀምም የሚመስላቸው የገበያ ስጠኝ ሁላ ያለኝ አለ። ክርር ብሎ የእውነት ነው የምነግርህ። የገበያ ብትሰጠኝ ምን አለበት? የገበያ እኔ ግራ ገባኝ። ያን character አላስታወስኩም፣ ገብቷል። እና የፍቅር ሁላ ስጠኝ ይላሉ። እና ብዙ ገጠመኝ ይገጥምሃል ከ character ውጭ። ሌላው ያው ህይወት ነውና የሆነ ተይ ስጭኝ የሚል ስራ ሰርቻለሁኝ። ኧረ ተይ እባክሽ እንዲያው እባክሽን ያለ እንዲያው ጊዜውም ሊያልፍ ነው መድኃኒቱም ሊረክስብኝ ነው። ኧረ እባክሽ ተይ ተይ የምልበት part አለ። ተይ ስጭኝ ነው የሚለው። ልጅ እምቢ ብሎኝ ነው ልጅ አልወልድ ብዬ እና ጎረቤት ላይ ደግሞ ልጆቹ የጎረቤት ልጆች ወዲያ ወዲህ ሲሉ ቀናለሁ፣ ሚስቴም ትቀናለች። እንግዲህ አለም የዋ ከእሷ ይሁን ከኔ ችግሩ እኔ እንጃ። እንግዲህ እኔ ያልተኩስ ብዬ ይሁን የእሷ አቀባበል ይሁን አላውቅም። ኋላስ መድኃኒት አያሌው መድኃኒት ይሰጠኝና እርሻ ቦታ ላይ ነው እንዲህ በቆሎ ቦታ ላይ ነው። እሱን መድኃኒት ነክሼ ስትመጣ ጥለውና ተይ ስጪኝ ነው የምላት።
እንደ ማሳው እንዲህ እንደ ማሳው ትርፍርፍ እንዲህ ልጁ ሁላ እንዲህ እዚህ ማሳው ላይ ስጭኝ እላታለሁኝ። በዛ የተነሳ ከሆነ ሰው ጋር ተቀያይም ያለሁ ቲክቶክ ላይ ቀንጨብ አድርገው ለቀውት እንዲችም ጀምረሃል እንዲህ በየጫካውም እንዲህ ተይ ስጭኝ ትልልኛለህ ተብዬ ከመወዳት ጋር ተለያይቻለሁኝ። በዚህ የተነሳ real ማለት ነው። የእውነት ያው ቲክቶክ ላይ ቀንጨብ አድርገው ለቀውት ሰበቡ ሌላ ቢሆንም በዚህ ምክንያት ከምወዳት ጋር ተለያይቻለሁ። ግን ያው ምንም አይደለም። ስራዬን በጣም ስለምወደው አይደለም እሷ mother ተው ብትለኝ አልተውም ይሄን ስራ። ወደፊትም እንግዲህ አላህ ነው የሚያውቀው። ስለዚህ በዚህ ምክንያት ተለያይቻለሁ። በስራ ድርድር ስለሌለኝ ማለት ነው። ስራ ሌላ ነው፣ ገጸ ባህሪ ሌላ ነው፣ life ህይወት ሌላ ነው። ስለዚህ በዚህ ምክንያት አትመዝምዝ ግን የለም፣ አትመዝምዝ እንጂ መዝምዘህ አታውጣ። ተው እኔ
ዋጋ አስከፍላለች art በቃ።
Art ዋጋ ያስከፍላል። አዎ፣ ዋጋ ካልከፈልክለት ደግሞ መሆን የምትሆነውን ነገር ሳትሆን ትቀራለህ። ብዙ ሰው እኮ ይሄ ለእኔ ትንሽ ነች፣ ትንሽ ጠብታ ነች። ለ art ብዙ መስዋዕትነት ቢከፈልላት፣ ካልተከፈለላት ደግሞ ትልቅ ደረጃ አይደረስም።
በጣም እውነት ነው። እንግዲህ አሁን ፕሮግራማችን እያጠናቀቅን ነው እና በሌላ ፕሮግራማችን ያው መገናኘታችን አይቀርም።
በጀ በጀ።
እና ለወደፊት አሁን አንተ በዚህ ባለህበት level ላይ በምን አይነት መንገድ እንጠብቅህ ወይም በምን አይነት ስራ እንጠብቅህ?
ወደፊት እኔ ብዙ art ላይ ብዙ መራመድ እፈልጋለሁ አላህ ካለውና ከፈቀደ፣ እንዲሁም ሌሎቹም ሰዎች ጋር ሆኜ ትልቅ ነገር መስራት እፈልጋለሁ። እንደ ኢትዮጵያ ፊልም ኢንዱስትሪ አሪፍ ነገር ብሰራ ደስ ይለኛል። እሱን ደግሞ ከጣርክና ከደከምክ የማትደርስበት ስኬት የለም። ምናልባት ተከታታይ የቴሌቪዥን ድራማ ላይ ብሰራ ደስተኛ ነኝ። ሁሌም ማለት ነው። በቃ ምኞቴም መጀመሪያም ክበብ ላይ ስገባ ጀምሬ ተከታታይ የቴሌቪዥን ድራማ ስለማይ እነ ሰው ለሰው፣ ገመና በጣም በጣም ፍላጎት ነበረኝ። ግን እዛ ብደርስ ካላህ ጋር ደስ ይለኛል። አለበለዛ ደግሞ ያው ስራውንም ጎን ለጎን ስራዬን እየሰራሁኝ ቱባ ኢንተርቴንመንት የሚል እንትኖች ዩቲዩብ አለ፣ እዛ ጋር እየሞከርን ነው። በራሴም የራሴ የሆነ account አለኝ ቲክቶክ። በዛም አሁን በቅርቡ ወደ በቪዲዮ እመጣለሁኝ። Art አላቆምም፣ ምርኳዝ እስኪይዝ ድረስ art አላቆምም ብዬ አስባለሁ። እኛ ብናደርገው የሚፈጽመው አላህ ስለሆነ።
በጣም ደስ ይላል። እውነት ነው። ማመስገን የምትፈልጋቸው ሰዎች አሉ? እድሉ ልስጥ።
ማመስገን የምፈልገው በመጀመሪያ ፈጣሪን ማመስገን እፈልጋለሁ። አልሐምዱሊላህ ረብል ዓለሚን እዚህ ለደረጃ ላደረሰኝ። ሁለተኛ በጣም መወዳት እናቴን ማመስገን እፈልጋለሁኝ። ያው ብዙ ነገር አድርጋልኛለች። ሌላው ፍካትን ሁሌም እወደዋለሁ። አንተነህን ከእሱ ጋር ነው ወደዚህ ብዙ እንትን ልል የቻልኩት ከአንተነህ ጋር ነው። አንተነህን እጅግ አድርጌ አመሰግናለሁኝ። ሌላው እጅግ አድርገት ፋናን መሰረት የሱ ስለሆነ እጅግ አድርገት ፋናን እና እጅግ አድርገት ፋና ላይ ቲያትሮችንም direct እያደረጉኝም እዚህ ደረጃ ላደረሱኝ መልካሙ አስናቀ፣ ደግሰው አሰፋ፣ ጋሽ ስዩም ብዙ ናቸው። በቃ ያልጠራኋቸው በርካታ አሉ እዛ ጋር ለዚህ እቺ ቦታ ያደረሱኝ እነሱን እጅግ አድርጌ አመሰግናለሁ። እዚህ አዲስ አበባ ከመጣሁ በኋላ ደግሞ ቱባ ኢንተርቴንመንትን ከፍቶ ስራውን እንዳረሳው እያንቀሳቀሰኝ ያለ ዮሐንስ ደመረን በጣም ወደዋለሁ። እሱ ነው እዚህ ተቀብሎ እዚህ ሳማክረው በቃ ይማ ችግር የለውም ብሎ ትንሽ እንኳ ስራው እንዳረሰው ያደረገኝ እሱ ነው። ያው by the way የ art ተማሪ ነው፣ art ኡንም ስለሚያውቀው እሱ ነው። ይሄ ነው።
በጣም እናመሰግናለን። ለ audience ኣችን እስኪ የተመቸን ወይም ካለው ድራማዎች ከ character ኦች ላይ የሚመችን እስኪ አንድ dialogue በለን እስኪ።
አያሌው እንግዲህ ትቻለሁ። ሰብሌን አበላ ዝም አልኩኝ። እንዲህ ፎግላ ሀሳብን አንወጋለሁ እንዲህ ትበይንን ብዬ ነው እንጂ እሷ እናቴ ፍትፍት ናት፣ እንጀራ የዋህ ናት። የእሷ ባልነህ ብዬ ነው እንጂ አንተ አጥደፈድፍሃለሁ። ኋላስ ቢሆን እንዴት እኔ ጠቤ ምን ያንሰኛል? አንተ ቢሆንም በዱላ ባቅተኝ ምናምኗን ሰጥቼ እንዳልደፋ ጠብቀው መሆኔን አትርሳ። ደፍተራ ጠብቀው ነኝ እኮ። ሙሉ ቀየውን ሳዞርህ እንዳልኖር አንተ ትኋናም፣ አንተ ልቃሚ ኦሮገ እንዴት ተቃመልክ በል አንተ። ኦረግ ተፎገላ አለምዬ ያዙ ይልቀቁኝ አልክ የለም እቆልሃለሁ በዱላ አንተ ይልጋጋም ተላገገብኝ አቦ። አሃ አንቺ ደግሞ አትለፍልፊ አቦ። እርገ ይህን ባልሽን ስፍራ ስፍራውን ትሰጪው እንደሆን ስጪው አንቺን ብዬ እንጂ ወይ ትበይን ተናግሬ ያለሁ እኔ ኋላ የፈራሁት መሰለው ሸሸው ኦረግ ጠቢ ዋዛ ሸውልል በአንድ በቀበሮ ጉድጓድ እንዳልከታ አንተ አለቀ። እንግዲህ የአንተ ሽማግሌ ማንጋጋት ደግሞ ምንድን ነው? ኦረጓ ጠቤ የሺ ሰው ግምት የወንዶች ቁና ለአንተ ነው የምንበረከከው። አንተው ስንቱን በንብርክክ የነዳው ጀግና ለአንተ ተተንበረከኩማ አዠብ ነው አላሳር ነው። ተናግሬ ያለው እንግዲህ አለቀ። ምንድን ነው? እረፍ።
የምር የሚገርም አንደኛ። እሺ የዛሬ ፕሮግራማችንን በዚህ አጠናቀናል። እንግዲህ በቀጣይ የተሻለ ነገር አብረን እንመጣለን ብዬ አስባለሁ። በጣም ስለመጣ ደስ ብሎኛል።
እኔም ፈቅዳችሁና ጋብዛችሁኝ እዚህ ስለመጣሁ እኔም ደስ ብሎኛል። ፍካቶች አመሰግናለሁ። ወዳችኋለሁ።
Thank you አባቴ።
እኔም አመሰግናለሁ። Thank you። ና እንጂ ና እንጂ ጨብጠኝ ና እንጂ ና እንጂ። ዋ እንዴት ነው? ዋ በል ልጨርሰው ይሆን? ልጨልጠው?
ጨርሰው።
ልጨልጠው። አይ እሰይ በሉ ኧረ ምንድን ነው እንዲህ እናንተ በሉ ቀየውን እንግዲህ አላውቀውም። ኧረ
እንግዲህ በጠብቀው ዘና እንዳላችሁ ፈታ እንዳላችሁ ተስፋ እናደርጋለን። የዛሬ ፕሮግራማችን በዚህ ይጠናቀቃል። በቀጣይ በሌላ እንግዳ እስከምንገናኝ በሰላም ቆዩ።